ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ በያላችሁበት ሰላምታችን ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያ ዋና ዋና ዜናዎችን አስቀድማለሁ። አቶ ጌታቸው ረዳ የቲዲኤፍና የፋኖ ኃይሎች እየተገናኙ ነው አሉ። የጠቅላይ ሚኒስትሩ የምስራቅ አፍሪካ አማካሪ ሚኒስትር ጌታቸው ረዳ በትግራይ ወታደራዊ አመራሮችና በፋኖ መካከል ግንኙነት አሉ ሲሉ ተደምጠዋል። በአላማጣ ከተማ በአንድ ግለሰብ ቤትና በቤተሰቡ ላይ የተፈጸመው ጥቃት አነጋጋሪ ሆኖ ቀጥሏል። በዚህም ጥቃት አቶ ሰለሞን የተባሉ የአካባቢው ባለሀብት ሁለት ልጆች ሲገደሉ እሳቸውና ባለቤታቸው ቆስለዋል፣ አንድ ልጃቸውም ታግተዋል፣ ተወስደዋል ነው የተባለው። በዚህ ጉዳይ ላይ አቶ ጌታቸው ረዳና የከተማዋ ከንቲባ የተናገሩትን በዝርዝር እናያለን። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ከፍተኛ ሰብአዊና ቁሳዊ ጉዳት እያደረሰ መቀጠሉ ታውቋል። ውጊያው በሸዋ፣ ጎንደር፣ ወሎና ጎጃም የተለያዩ አካባቢዎች የቀጠለ ሲሆን የፋኖ ኃይሎች ከፍተኛ ድል እያስመዘገቡ እንደሆነ አስታውቋል። በዚህም ላይ ዝርዝር ይዘናል። ኦፌኮ የሶማሌ ክልል መንግስት የሞያሌ ከተማን ጨምሮ በቅርቡ ይፋ ያደረገውን አዲስ የመዋቅር አወቃቀር ትንኮሳ ነው ማለት አወገዘም። ይህ የተናጠል ውሳኔ አለመግባባትን የሚፈጥርና መንግስት ሆን ብሎ የፈጠረው ትንኮሳ ነው ያለው ፓርቲውም የሶማሌ ክልላዊ መንግስት ውሳኔውን እንዲያጥፍና የሶማሌ ክልል ህዝብም ውሳኔውን እንዲቃወም ጠይቋል። በዝርዝር እናያለን። የኤርትራ አፋር ብሔራዊ ጉባኤ የተሰኘ ድርጅት የአስመራን መንግስት በትጥቅ ትግል ለመታገል ተዘጋጅቻለሁ ብሏል። የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤም ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኔና መጨረሴን እወቁልኝ ያለው በዝርዝር እናያለን። እስራኤል ቅድመ ሁኔታዎችን ካላሟላች ዩናይትድ ኪንግደም ለፊልስጤም መንግስት እውቅና ልትሰጥ እንደሆነ ተሰማ። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃ ካልወሰደች ዩናይትድ ኪንግደም በመስከረም ወር ለፊልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኪር ስታርመር ተናግረዋል። በዝርዝር እናያለን። ተመልካቾቻችን እነዚህና ሌሎችን አሰማችኋለሁ። አብራችሁ እንድትቆዩ ግብዣችን ነው። አቶ ጌታቸው ረዳም የቲዲኤፍና የፋኖ ኃይሎች እየተገናኙ ነው አሉ። የጠቅላይ ሚኒስትሩ የምስራቅ አፍሪካ አማካሪ ሚኒስትር ጌታቸው ረዳ በትግራይ ወታደራዊ አመራሮችና ፋኖ መካከል ግንኙነት አለን ያሉትም ባላማጣ ከተማ በአንድ ግለሰብ ቤትና በቤተሰቡ ላይ በተፈጸመ ጥቃት አነጋጋሪውን የቀጠለ ሲሆን በዚህም ጥቃት አቶ ሰለሞን የተባሉ የአካባቢው ባለሀብት ሁለት ልጆች ሲገደሉ እሳቸውና ባለቤታቸውም ቆስለዋል። አንድ ልጃቸውም ታግቶ ተወስዷል ተብሏል። ባላማጣ ከተማ 04 ቀበሌ ዞን 1 በባለሀብቱ በአቶ ሰለሞን አያሌው መኖሪያ ቤት ላይ ሰኞ ምሽት በተፈጸመው የቦምብ ጥቃት የ16 ዓመት ሴት ልጃቸውና የ12 ዓመት ወንድ ልጃቸው ሲገደሉ በጥቃቱ ባለሀብቱ አቶ ሰለሞንና ባለቤታቸው ላይ ጉዳት የደረሰባቸው ሲሆን በአሁኑ ወቅት ለተጨማሪ ሕክምና ወደ መቀለ ከተማ ተወስደው ክትትል እየተደረገላቸው ይገኛል ተብሏል። በተጨማሪም የባለሀብቱ ቤተሰብ በሁለት ቦምብና በ30 ደቂቃ በቆየ የተኩስ ሩምታ ሰብሮ የገቡ ታጣቂዎች ከፈጸሙት ግድያ በተጨማሪ አንድ ሕፃን ልጅ አፍነው መውሰዳቸውም ታውቋል። ጥቃቱን የፈጸሙት እስካሁን በግልጽ ማንነታቸው ያልታወቁ ታጣቂዎች ናቸው ተብሏል። የከተማዋ ከንቲባ አቶ ዝናቡ ይህ ጥቃት የፈጸሙት የፌዴራል ሰራዊት፣ የፌዴራል ፖሊስ፣ የትግራይ ሰራዊት፣ የትግራይ ፖሊስና ሚኒሻ ባለበት ነው ያሉ ሲሆን ትጥቅ ያልፈቱ የፋኖ አባላትን በከተማ ውስጥ አሉ ብለዋል። ባላማጣ የተፈጠረውን አስደንጋጭ ነገር ነው የሚሉት ከንቲባው አፍኖ ወስዶ ገንዘብ መቀበል እየተለመደ የመጣ ጉዳይ ቢሆንም ከዚህ በፊት የተለያዩ ሰዎች እየታፈኑ 3 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን እየተቀበልን ቆይተናል። በዚህ ደረጃ ግን በተኩስ የተፈጸመ ጥቃት ግን ይሄ ኃይል እያለ ዝም ብሎ መታየቱ አሳዝኖናል ይላሉ ከንቲባው። በዚህ ጥቃት ታዲያ የአቶ ሰለሞን ሁለት ልጆች መገደላቸውና አንድ የ7 ዓመት ህጻን ልጅ ታግቶ መወሰዱን በተጨማሪም አቶ ሰለሞንና ባለቤታቸው መጎዳታቸውን የሚናገሩት ከንቲባው ታግቶ የነበረው ህፃን ቢለቀቅም ግን በተፈጠረው ነገር እጅጉን በመደንገጡ ምክንያት መናገር አልቻለም፣ እሱም ጉዳት ላይ ነው ሲሉ ተናግረዋል። ጉዳዩ አነጋጋሪ የሆነ ሲሆን ስለ ደቡብ ትግራይ የተለያዩ አስተያየቶችን የሚሰጡት አቶ ጌታቸው ረዳም ትላንት በዚህ ላይ ሀሳባቸውን ሰንዝረዋል። ኋላ ቀር ሲሉ የሚጠሩትን የህወሓት ኃይልና የፌዴራል መንግስትን በዋናነት የተቹት አቶ ጌታቸው ረዳም አሁንም የትግራይ ህዝብ አደጋ ላይ ነው ሲሉ ጽፈዋል። አቶ ጌታቸው ባለማጣው ጥቃት መነሻ አድርገው የፌዴራል መንግስቱን ኃይል የተቹ ሲሆን በፋኖና በቲዲኤፍ መካከል ግንኙነት አለ ሲሉ ተደምጠዋል። የምስራቅ አፍሪካ የጠቅላይ ሚኒስትሩ አማካሪ ሚኒስትር ጌታቸው ረዳ በፋኖና በቲዲኤፍ መካከል አለ ያሉትን ግንኙነት ያልተገባ ነው ያሉት ሲሆን ግንኙነቱ በቲዲኤፍ አመራሮችና ፋኖ መካከል የተመሰረተ እንደሆነም ተናግረዋል። አቶ ጌታቸው ይህን ግንኙነት የትግራይን ህዝብ ዋጋ የሚያስከፍል ነው ማለት የተቹ ሲሆን የህወሓት አመራሮች የሚመሰረቱ ግንኙነት ያልተጠና መሆኑ ለትግራይ ህዝብ ዋጋ መክፈያ እየሆነ ነው ማለትም ተችተዋል። አቶ ጌታቸው ረዳ ከዚህ በፊት መንግስት በትጥቅ ለመጣልና ለማስተካከል መሞከር በሙሉ መቆም አለበት ብሎ ሲናገሩ የተደመጡ ሲሆን ስለ ፋኖና ቲዲኤፍ ግንኙነት ግን በግልጽ ተናግረው አያውቁም ነበር። ጌታቸው ረዳ ከስልጣን ከወረዱ በኋላ በአብይ ያገኙትን አዲስ ሹመት ይዘው አሁንም የህወሓት የቀድሞ አጋሮቻቸውን መተቸት የቀጠሉ ሲሆን በተለይም በደቡብ ትግራይ እየተደረገ ነው የሚሉትን የህወሓት እንቅስቃሴ አምርረው መተቸታቸውን ቀጥለዋል። ትላንት ባላማጣ የተፈጠረውን ችግር መነሻ አድርገው ህወሓት የፌዴራል መንግስቱ በግልጽ የተቹት አቶ ጌታቸው ችግሩ እንዴትና በማን እንደተፈጠረ ግን ግልጽ አላብራሩም። ከጉዳዩ ጋር በተያያዘ አቶ ጌታቸው የህወሓትና የፋኖ ግንኙነት የፈጠረው ችግር እንደሆነ አድርገው አቅርበዋል። የሟች ህጻናት አስክሬን ትላንት ማክሰኞ ሐምሌ 22 2017 ዓ.ም የቀብር ስነስርዓታቸው በአላማጣ የተፈጸመ ሲሆን በከተማው ህዝብ ዘንድም ከፍተኛ ጥልቅ ሀዘንና መሪር ፈጥሯል። ታዲያ ጥቃቱ በምን ምክንያት እንደተፈጠረ ግን እስካሁን ድረስ በግልጽ ይህ ነው ተብሎ ከመንግስት አካላትና ከአካባቢ ባለስልጣናት የተነገረ ነገር የለም። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት እያደረሰ መቀጠሉ ታውቋል። ውጊያው በሸዋ፣ ጎንደርና ወሎ እንዲሁም ጎጃም የተለያዩ አካባቢዎች የቀጠለ ሲሆን የፋኖ ኃይሎች ከፍተኛ ድል እያስመዘገቡ እንደሆነ አስታውቀዋል። በክልሉ ምዕራብ ጎንደር ዞን ቋራ ወረዳ ገለጎ ከተማ የፋኖ ኃይሎች ዘልቀው በመግባት በከፈቱት ውጊያ በርካታ የአገዛዝ ጦር አባላት መገደላቸውን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። ውጊያው የተከፈተው ቋራ ወሰዳ ገለጎ ከተማ በሚገኘው የአገዛዙ ጦር ሰሜን ምዕራብ እዝ 504ኛ ኮር 96ኛ ክፍለ ጦር ላይ ሲሆን በዚህም የፋኖ ኃይሎች ከፍተኛ ድል አስመዝግበናል ሲሉ አስታውቀዋል። በርካታ የአገዛዝ ጦሩን በፋኖ ኃይሎች ከበባ ውስጥ ገብቶ እጅ እንዲሰጥ ተጠይቋል ሲሉ ነው የፋኖ ኃይሎች ያስታወቁትም። በተመሳሳይ በትላንትናው ዕለት ውጊያ የበዋለባቸው የደቡብ ጎንደር ዞን አንዳቤትና እስቴ ወረዳዎችን በአገዛዙ ጦር ላይ ድል ተቀናጅተናል ሲሉ ነው የፋኖ ኃይሎች ጨምረው ያስታወቁትም። በዚህም አንዳቤትና ወለሽ ከተሞች በመቆጣጠር በአገዛዙ ጦር ታስሮ የነበሩ ወጣቶችን ከእስር ማስለቀቃቸውን ይፋ አድርገዋል። በተያያዘም የፋኖ ኃይሎች በሰሜን ጎንደር ዞን በየዳ ወረዳ ሙሉ ለሙሉ ተቆጣጥረናል ሲሉ አስታውቀዋል። የወረዳው የአገዛዝ ብልጽግናና ጸጥታ እንዲሁም የፖለቲካ አመራሮች በፋኖ ኃይሎች ቁጥጥር ስር ውሏል። ፋኖ ናችሁ በሚል ብቻ ፖሊስ ጣቢያ በግፍ ታስረው የነበሩ ወጣቶችን በፋኖ ኃይሎች ነጻ ወጥተዋል ተብሏል። በተመሳሳይ በሰሜን ሸዋ ዞን ደራ ወረዳ ስልልኩላ ከተማና አካባቢ በትላንትናው ዕለት በአገዛዝ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መደረጉን ነዋሪዎች ተናግረዋል። ውጊያ የተቀሰቀሰው የፋኖ ኃይሎች ደራ ሰለልኩላ ከተማ የሚገኘውን የአገዛዙ መከላከያ ወታደራዊ ካምፕ ማጥቃታቸውን ተከትሎ እንደሆነ ነዋሪዎች አክለው ተናግረዋል። የፋኖ ኃይሎች በበኩላቸው በውጊያው በርካታ የአገዛዝ ጦር አባላት መገደላቸውን በመግለጽ አራት የብልጽግና አመራሮች ደግሞ በቁጥጥር ስር አውለናል ሲሉ አስታውቋል። በተጨማሪም የአገዛዝ ጦር መሳሪያና ወታደራዊ ሎጂስቲክስን ይዘናል ሲሉ ነው የፋኖ ኃይሎች ያስታወቁትም። በተያያዘም በዚሁ ደራ ወረዳ ገንደጎሬና ጩካ ከተሞች በተደረጉ ውጊያዎች ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የአካባቢው መረጃ ምንጮች ተናግረዋል። በተመሳሳይ በትላንትናው ዕለት በደቡብ ወሎ ዞን ወረባቦ ወረዳ ኢጀርሳና ጠቢሳ በተባሉ አካባቢዎች ለተከታታይ 7 ሰዓታት በተደረገ ውጊያ ከ50 በላይ የአገዛዙ መከላከያ ፖሊስና ሚኒሻ መገደላቸውን የፋኖ ኃይሎች ጨምሮ አስታውቋል። ከፍተኛ ወታደራዊ ድል ያስመዘገብንበት ውጊያ ነበር ያሉት የፋኖ ኃይሎች በውጊያው ከተገደሉት የአገዛዙ ጦር አባላት በተጨማሪ በርካቶች ቆስለዋል፣ የተማረኩም አሉ ሲሉ አስታውቋል። በውጊያው በርካቶች የአገዛዙ ጦር መሳሪያዎችን በፋኖ ኃይሎች መማረካቸውን የታወቀው። በተመሳሳይ በጎጃም ቀጠና ዳንግላ ወረዳ እንዲሁም በቡሬና ቲሊሊ ከተሞች አቅራቢያ የፋኖ ኃይሎች የፈጸሟቸው የደፈጣ ጥቃቶች የአገዛዙ ጦር አባላት የሞትና የአካል ጉዳት ደርሷል ሲሉ የፋኖ የመረጃ ምንጮች ጨምረው ነግረውናል። ኦፌኮም የሶማሌ ክልል መንግስት ሞያሌ ከተማን ጨምሮ በቅርቡ ይፋ ያደረገውን አዲስ መዋቅር ትንኮሳ ነው ማለት አወገዘ። ይህ የተናጠል ውሳኔ አለመግባባትን የሚፈጥርና መንግስት ሆ ብሎ የፈጠረው ትንኮሳ ነው ያለው ፓርቲውም የሶማሌ ክልላዊ መንግስት ውሳኔውን እንዲያጥፍና የሶማሌ ክልል ህዝብም ውሳኔውን እንዲቃወም ጠይቋል። የፌዴራሉና የኦሮሚያ ክልል መንግስት በዚህ ጉዳይ ላይ አቋማቸውን እንዲገልጹም ፓርቲው በግልጽ አሳስቧል። ፓርቲው ባወጣው መግለጫ የአሁኑ መንግስት ከገጠሙት ፈተናዎች የህዝብን ትኩረት ለማዘናጋት በወንድማማች ህዝቦች መካከል ግጭት ለመፍጠር እየሞከረ ነው ሲል ከሷል። በአብዲሌ ዘመን ጭምር የኢህአዴግን መሰረት ተደርጎ ጥቃትና ከፍተኛ ጉድመት በአካባቢው ላይ ይፈጠር ነበር ያለው ኦፌኮ አሁን ላይ ታዲያ ችግሩ ሳይባባስ መፍትሄ እንዲያገኝ የሚከተሉትን አምስት ነጥቦች ጥያቄ አቅርቧል። አፋጣኝ ስረዛ ያስፈልጋል ነው የሚለው የመጀመሪያው የኦፌኮ ውሳኔ። የሶማሌ ክልል መንግስት የሞያሌን ጨምሮ የኦሮሞ ግዛቶች ሁኔታ የሚቀይረውን ይህን ህገ መንግስታዊ ያልሆነ እቅድ በአስቸኳይ ያለምንም ቅድመ ሁኔታ ይሰርዝ ብሏል። ሁለተኛ ብሎ ያቀረበው ህገ መንግስታዊ ሂደትን ማክበር ነው። ማንኛውም የወሰን ማካለል የ1997ቱን ህዝበ ውሳኔ ውጤት ጨምሮ ህጋዊና ሁሉም ማህበረሰቦች ያሳተፈ መሆን አለበት። የህዝቦችን አንድነት በማስቀጠል የሶማሌና የኦሮሞን በክልሉ አመራር የሚገፋውን ይህንን ከፋፋይ አጀንዳ እንዲቃወም ኦፌኮ ጠይቋል። በአራተኛነት ኃላፊነት የሚሰማው አመራር እንፈልጋለን የሚለው ኦፌኮ የፌዴራልና የኦሮሚያ ክልል መንግስት ዝምታቸውን ሰብረው የግዛት አንድነት እንዲያስከብሩና ግጭት ለመከላከል ወሳኝ እርምጃ እንዲወስዱ አጥብቆ ጠይቋል። ዝምታ ተባባሪነት ነውም ሲል በመግለጫው ወቅሷል። ሰላማዊ ምላሽ የኦሮሞ ህዝብን መብቱን ለማስከበር የሚያደርገው እንቅስቃሴ ሰላማዊ፣ በዲሲፕሊን የተመራና ህጋዊ በሆኑ መንገዶች ብቻ እንዲሆንም ለህዝቡ ማሳሰቢያ ሰጥቷል። ኦፌኮ መግለጫው ታዲያም በውይይት፣ በጋራ መከባበርና በህግ የበላይነት ላይ የተመሰረቱ መፍትሄዎች ለመደገፍ ቁርጠኛ ነኝ ያለ ሲሆን ይህን ውሳኔ ተከትሎ በኦሮሞና በሶማሌ ህዝብ መካከል ከፍተኛ ችግር እንዳይፈጠር ስጋት አለኝ ብሏል። ጉዳዩን በተመለከተ የተለያዩ ኃይሎች የተለያዩ መግለጫዎችን ያወጡ ሲሆን በኦሮሚያ አንዳንድ ከተሞችም የተቃውሞ ሰልፎች እየተደረጉ መቆየታቸው መዘገባችን ይታወሳል። የኤርትራ አፋር ብሔራዊ ጉባኤም የአስመራ መንግስት በትጥቅ ለመጣል እየተዘጋጀው ነው አለ። የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤም ኢትዮጵያ ውስጥ ሆኖ የትጥቅ ትግልን ለማድረግ በዝግጅት ላይ መሆኑን ይፋ አድርጓል። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባል እና ቃል አቀባይ አሊ መሐመድ ኡመር ናቸው ይላል ዶይቼ ቬለ። ድርጅቱ ባለፈው ሳምንት በአፋር ክልል ሰመራ ዩኒቨርሲቲ ቀጥሎም በሰመራ ከተማ በተደረገ ህዝባዊ ጉባኤ በኢትዮጵያ፣ ኤርትራና ጅቡቲ ውስጥ ስላለው ስለ አፋር ህዝብ ታሪኩም፣ አካባቢውና ቀጠናዊ ደህንነት እና ተያያዥ ጉዳዮች በተመለከተ ውይይት አድርገናል ብሏል። ይህ ድርጅት ምስረታውን ካደረገበት ስዊድን በአፍሪካ ቀንድ ካለው የአፋር ህዝብና ድርጅቶች ጋር አብሮ የትጥቅ ትግል ለማድረግ ዝግጅት እያደረገ እንደሆነም ነው እኒሁ ቃል አቀባይ የተናገሩትም። የኤርትራ መንግስት ድንበር ላይ በተለይም ቡሬ አካባቢ በከባድ መሳሪያ የታገዘ ኃይለኛ የሰራዊት እንቅስቃሴ እያደረገ ይገኛል። ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ነው ብለዋል ቃል አቀባዩ ጨምረው። አፋር ክልል እንዲሁም በኢትዮጵያ ውስጥ በነጻነት የመንቀሳቀስ መብት እንዳላቸው የተናገረው ታጣቂ ቡድኑ ከኢትዮጵያ መንግስት ጋር ጥሩ ግንኙነት አለን፣ በዚህም ምክንያት የኢሳያስ አፈወርቂ አስተዳደርን በትጥቅ ትግል ለመዋጋት ተዘጋጅተናል ብለዋል። ሰመራ ዩኒቨርሲቲ ውስጥ የተደረገው ውይይት ላይ የቀይ ባህር አፋር ዲሞክራሲያዊ ድርጅትም ተሳትፏል ያሉት አቶ አሊ ኡመር በኤርትራ የስርዓት ለውጥ እንዲኖር በጋራ እንሰራለን ሲሉም ገልጸዋል። የአብይ አህመድ መንግስት የኢሳያስ አፈወርቂ አስተዳደርን በትጥቅ ትግል ለመጣል የሚፈልጉ የፖለቲካ ድርጅቶችን እያሰባሰበ ሲሆን አንዳንዶቹንም ትጥቅ እያዘጋጅላቸው ይገኛል። ከዚህ በፊት በሰላማዊ ትግል የሚታወቀው ብርጌድ ንሓመዱን በአዲስ አበባ ቢሮውን ከከፈተ በኋላ ምናልባትም የትጥቅ ትግል ለማድረግ ዝግጅት እያደረኩ ነው ያለበት ሁኔታ እንዲፈጠር ያደረገው የብልጽግና መንግስት እገዛ ነው ተብሎ ነበር። ብርጌድ ንሓመዱ በቅርቡ በአሜሪካ ህጋዊ ሆኖ የተመዘገበ ድርጅት ሲሆን በኤርትራ ያለውን አምባገነናዊ ስርዓት ለማውረድና በኤርትራ ህዝቦች ላይ ነጻነትና ፍትህን ለማስፈን ዓላማ አድርጌ እየተንቀሳቀሱ ነው ብሏል። የአፋር ህዝብ የሚሉትን መሰረት አድርገው የሚንቀሳቀሱ ድርጅቶችም በኢሳያስ አፈወርቂ ላይ የትጥቅ ትግል ለማድረግ የተዘጋጁ ሲሆን ኢሳያስ አፈወርቂ በበኩላቸው ከሰመራም የፕሬዚዳንት ቢሮ ጨምሮ ከተለያዩ ቢሮዎች የተለያዩ ኃላፊዎችን እያስወጡ እየወሰዱ ወደ ትጥቅ ትግል ገቡ የሚለውን አጀንዳ ማራገባቸውን ቀጥለዋል። በሁለቱ አምባገነን መሪዎች መካከል የተወጠረው የአካባቢው ሁኔታ በአሁን ላይ ለንጹሐን ዜጎች አስከፊ የሆነ ጦርነት ሊቀሰቅስ ይችላል በሚል ብዙዎቹ እየሰጉ ይገኛሉ። ሁለቱ ኢሳያስ አፈወርቂና አብይ አህመድ በአሁኑ ሰዓት የሚያደርጓቸው ወታደራዊ ዝግጅቶች በተለይም የሁለቱን ህዝቦች ጥቅም ለማስከበር ያለሙ አይደሉም፣ የውስጥ የፖለቲካ ችግሮችን መፍታት ስላቃታቸው ወደ ውጊያ ሊገቡ ነው የሚለውና ቀይ ባህርና መሰል እንዲሁም የውክልና ጦርነቶችን መነሻ ማድረጋቸው በብዙዎች ዘንድ ትችት ያደረሰባቸው ጉዳይ ሆኖ ቀጥሏል።
እስራኤል ቅድመ ሁኔታዎችን ካላሟላች ዩናይትድ ኪንግደም ለፍልስጤም መንግስት እውቅና ልትሰጥ ነው ተባለ። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ዩናይትድ ኪንግደም በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኪር ስታርመር ተናግረዋል። የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር እስራኤል የተኩስ አቁም ስምምነት ማድረግ፣ የሁለት ሀገር መፍትሄ የሚያመጣም ዘላቂ ሰላምን ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለበዛ ግን እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው ይሉታል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠት እንደ ሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲል ተናግሮ ነበር። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው ነው። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ አስታውቃለች። ይህም በቡድን ሰባት ውስጥ ካሉ ሀገራት የመጀመሪያው ያደርጋታል ተብሏል። አስቸኳይ የካቢኔ ስብሰባ ካደረጉ በኋላም ጋዜጣዊ መግለጫ የሰጡት ኪር እቅዱን አሁን እያስታወቁት ያሉት በጋዛ ስላለው ትዕግስትን የሚፈትን ሁኔታና የሁለት መንግስታትን የመፍትሄ እድል እየቀነሰ ነው የሚል ስጋት ስላደረባቸው ነው። ለጋዜጠኞች ሲናገሩም የእንግሊዝ ግብ የሆነው ዘላቂና ሉዓላዊ የፍልስጤም መንግስት ጋራ ደህንነቷ የተጠበቀ እስራኤል የመመስረት ዓላማ ከመቼውም ጊዜ በላይ ጫና ውስጥ ነው ብለዋል። ጠቅላይ ሚኒስትሩ አክለውም ዋና ዓላማው በጋዛ መሬት ላይ ያለውን ሁኔታ ማሻሻል፣ እርዳታ መግባቱን ማረጋገጥ ጭምር ነው ብለዋል። ብሪቴን የእስራኤል መንግስት እንዲወስድ የምትፈልገውን እርምጃ ሲገልጹም ኪር በዌስት ባንክ ውስጥ ምንም አይነት ወረራ እንደማይኖር ግልጽ ማድረግ አለባት ብለዋል። አሁን ያለውን የእስራኤል መንግስት ወደ ሁለት አገር መፍትሄ መሄዱን ይቃወማል። ስለዚህ በቅድመ ሁኔታዎቹ የመስማማት እድሉ በጣም ጠባብ ነው ብለዋል። ይህ በእንዲህ እንዳለ ታዲያ ሰር ኪር ሐማስ ሁሉንም ታጋቾች በአስቸኳይ መልቀቅ፣ የተኩስ ማቆም ስምምነት ማድረግ፣ ትጥቅ መፍታትና በጋዛ መንግስት ውስጥ ምንም አይነት ሚና እንደማይጫወት መቀበል አለበትም ሲሉ አሳስበዋል። ዛሬ በእስራኤል ድንበር ላይ ያለ የጂሃዲስት መንግስት ነገ ብሪታንያን ያስፈራታል ሲሉ ጽፈዋል። ለጂሃዲስት አሸባሪዎች ማባባያ መስጠት ሁሌም ይከፋል፣ አይሆንም ነው የሚሉት የእስራኤሉ ጠቅላይ ሚኒስትር። ስለ ጠቅላይ ሚኒስትሩ መግለጫ ያወቁ እንደሆነ የተጠየቁት ዶናልድ ትራምፕ ሰኞ ዕለት በስኮትላንድ በነበሩበት ወቅት ባደረጉት ውይይት ሁለቱ መሪዎች በጭራሽ አልተወያየንበትም ብለዋል። ለጋዜጠኞች እንደተናገሩት ጉዳዩ ልታደርጉት ትችላላችሁ፣ ይህን ካደረጋችሁት ለሐማስ ሽልማት ነው፣ እናም እነሱ መሸለም ያለባቸው አይመስለኝም ብለዋል። ዩናይትድ ኪንግደም እንደ ብዙ የአውሮፓ ሀገራት ሁሉ ለፍልስጤም መንግስት እውቅና የምትሰጠው ለግጭቱ ዘላቂ መፍትሄ ለማምጣት የሚደረገውን እንቅስቃሴ አካል ሆና ከሆነ ብቻ እንደሆነ ትናገራለች። የሊበራል ዲሞክራት መሪ ሰር ኤድ ዴቪ የዩናይትድ ኪንግደም መንግስት መግለጫ ወሳኝ እርምጃ ሲሉ በደስታ ቢቀበሉትም ጠቅላይ ሚኒስትሩ ለፍልስጤም መንግስት በአስቸኳይ እውቅና እንዲሰጡና በጋዛ ያለውን ሰብአዊ አደጋ ለማስቆም እጅግ የላቀ እርምጃ እንዲከተሉ አሳስበዋቸዋል። አክለውም ከብዙ ወራት በፊት መካሄድ የነበረበት እውቅና እንደ መደራደሪያ ከመጠቀም ይልቅ ጠቅላይ ሚኒስትሩ የጦር መሳሪያ ሽያጭን ሙሉ በሙሉ በማቆምና በእስራኤል ካቢኔ ላይ የሚጣሉ ማዕቀቦችን በመተግበር በእስራኤል ላይ ጫና ማድረግ አለባቸው ማለት የከፋውን ተናግረዋል። 255 የሚሆኑ የፓርላማ አባላት የብሪቴን መንግስት በአስቸኳይ ለፍልስጤም መንግስት እውቅና እንዲሰጥ የሚጠይቅ ደብዳቤ ፈርመዋል። ከግማሽ በላይ የሚሆኑት የሌበር ፓርቲ አባላት ናቸው ተብሏል። ደብዳቤውን ያስተባበረችው የሌበር ፓርቲ ተወካይ ሻምፒዮና በውሳኔው በጣም እንደተደሰተችና እፎይታ እንደተሰማት ተናግራለች ይላል ቢቢሲ። ይህ በእስራኤል ላይ ፖለቲካዊ ጫና ይፈጥራልና በጋዛና በዌስት ባንክ እየተካሄደ ያለውን ነገር ሙሉ በሙሉ ተቀባይነት እንደሌለው ግልጽ ያደርገዋል ስትልም ነግራኛለች ማለት ዘግቧል። የተወደዳችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።